አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ አርብ ሚያዝያ 11 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እነሆ ተጀምረዋል። አበይት ነጥቦቹን አስቀድመን እናስተዋውቃችሁ። መዲናችንን ያስጨነቀው ሰሞነኛ ብርበራ፣ የአዲስ አበባ መውጫና መግቢያ እጅግ ጥብቅ ፍተሻ የዕለቱ ዜናችን ትኩረት ይሆናል። ከወደ ወልቃይት ግልጽ አቋም ተንጸባርቋል። ንቅንቅ አንልም የወልቃይቶች አቋም ነው። ዝርዝር መረጃውን እንመለስበታለን። ጦሩ እጅግ ከባድ የተባለለትን የአጸፋ ጥቃት ፈጽሟል። አሁን ሁሉም ነገር መካረሩ እውን ሆኗል። ሌላኛው የዜናችን አካል ነው። የአልሸባብ ክንፎች በጅግጅጋ ፍርድ ተበይኖባቸዋል። እነዚህን አበይት ነጥቦች በዝርዝር እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን አምራችሁም። መዲናችን ያስጨነቀው ሰሞነኛ ብርበራ፣ የአዲስ አበባ ፖሊስ ከመደበኛ ስራዬ ውጪ ምስጢራዊ ቁጥጥሮችና ክትትሎችን እያደረግኩ ነው ብለዋል። ባለፈው ሳምንት ቦሌ መድኃኔዓለም አካባቢ ከተከሰተው የፋኖና የአዲስ አበባ ጸጥታ ኃይሎች ተኩስ ልውውጥ በኋላ በከተማዋ ከፍተኛ የሆነ ፍተሻ እንዲሁም በነዋሪዎች አገላለጽ አፈሳ እየተከናወነ እንደሆነ መረጃዎች እየተሰሙ ነው። አሁንም የአዲስ አበባ ፖሊስ የከተማዋን ሰላምና ጸጥታ ለማደፍረስ የሚንቀሳቀሱ ኃይሎችን ለመግታት እየሰራው ነው ብለዋል። ከሰሞኑ የሚደረጉ ፍተሻዎች የመዲናዋን እንቅስቃሴ የሚያውኩ አካላትን ለመቆጣጠር የማደርገው ስራ እንደሆነ እወቁልኝ ብለዋል። አዲስ አበባ ከተማን ለማወክ የሚደረጉ ጥረቶችን ከወዲሁ ለማስቀረትና የከተማዋን ሰላም ለማስጠበቅ በዋናነት ከሚደረገው የቁጥጥር ስራ በተጨማሪ ጥብቅ የሆነ ቁጥጥርና ፍተሻ እየተደረገ መሆኑንም ፖሊስ አስታውቋል። በመዲናዋ የተለያዩ ለጥፋት ድርጊት የተሰማሩ አካላት መኖራቸውን የሚናገሩት የአዲስ አበባ ፖሊስ የሕዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ ከተማዋን ከሽብርተኞች ለመከላከል ጥብቅ የሆነ ቁጥጥር በ11ዱም ክፍለ ከተሞች እየተከናወነ መሆኑን አስረድተዋል። በመዲናዋ መግቢያና መውጫዎች እንዲሁም በየትኛውም አካባቢ ላይ ለሚደረግ የፍተሻ ስርዓት የማህበረሰቡ ትብብርና ፈቃደኝነት እንደሚያስፈልግም ተናግረዋል። አሁን ላይ ከተማዋ እንቅስቃሴ ሰላማዊ ነው ያሉት ዳይሬክተሩ፣ ሆኖም ማህበረሰቡ ሰላሙን ለማስጠበቅ ኃላፊነት ስላለበት አጠራጣሪ ነገሮችን ሲመለከትም በአቅራቢያው ለሚገኝ የፖሊስ አካል እንዲጠቁም ጥሪያቸውን አቅርበዋል። የአዲስ አበባ ፖሊስ የከተማዋን ሰላም ለማስጠበቅ በይፋ ከሚሰራው ስራ ውጪ ምስጢራዊ ቁጥጥሮችና ክትትሎችን እያደረገ መሆኑን የሚያነሱት ኃላፊው በከተማዋ ከጊዜ ወደ ጊዜ ነዋሪዎች ቁጥር በከፍተኛ መጠን እየጨመረ በመሆኑ የነዋሪው እገዛ በከፍተኛ ደረጃ እንደሚያስፈልግ አክለው ተናግረዋል። ባለፈው ሳምንት አርብ ሚያዝያ 4 ቀን 2016 በአዲስ አበባ ቦሌ ክፍለ ከተማ ሚሊኒየም አዳራሽ ናሁሰናይ አንዳርጌና አቤኔዘር ጋሻው የተባሉ የፋኖ አባላት ከፖሊስ ጋር የተኩስ ልውውጥ አድርገው መገደላቸው ይታወሳል። የአዲስ አበባ ፖሊስ የህዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ በህይወት የተያዙትን ሌላኛው የፋኖ አባል ሀብታሙ አንዳርጌን ጨምሮ ለሽብር ተግባር ለመፈጸም በአዲስ አበባ የተለያዩ ክፍለ ከተሞች የህቡዕ እንቅስቃሴ ሲያደርጉ እንደነበርና ክትትል ሲደረግባቸው እንደነበር ማስታወቁ ይታወሳል። እንደ ፖሊስ ገለጻ በዕለቱ የተጠቀሱትን የፋኖ አባላት በቁጥጥር ስር ለመዋል በሚሞከርበት ወቅት በተሽከርካሪ ሊያመልጡ መሞከራቸውና በፖሊስ አባላት ላይም ተኩስ መክፈታቸው ተነግሮ ነበር። በተኩስ ልውውጡም አሁን ላይ በህይወት እንዳለ አወዛጋቢ መረጃዎች እየወጡበት ያለው ናሁሰናይና አቤኔዘር መገደላቸው ነበር የተገለጠው። ይህን ተከትሎም የአማራ ፋኖ በጎንደርና ጎጃም ዘመቻ ናሁሰናይ ወአቤኔዘር የተሰኘም አዲስ ዘመቻ መጀመራቸው እንዲሁም በአዲስ አበባ ለሚደረግ ኦፕሬሽን መጀመሪያዋ ጥይት በናሁሰናይ መተኮሷን ሲገልጽ እንደነበር አይዘነጋም። ዜናችን ቀጥሏል። ከወደ ወልቃይት ግልጽ አቋም ተንጸባርቋል። ንቅንቅ አንልም የወልቃይቶች አቋም ነው። የወልቃይትና ራያ ጉዳይ ከፖለቲካ ውሳኔ ውጭ ምንም የሚፈታው ነገር የለም ተብሏል። 8 በአሜሪካ መሰረታቸውን ያደረጉ የሲቪክ ማህበራት ለወልቃይት ጠገዴ፣ ጠለምትና ራያ ህዝቦች ጥያቄ መንግስት አፋጣኝ ፖለቲካዊ ውሳኔ በማድረግ ምላሽ እንዲሰጥ በጋራ መግለጫቸው ጥሪ ማቅረባቸው ተሰምቷል። የአማራ ህዝብ በተደጋጋሚ የማንነት ጥያቄ ያነሳባቸው የተጠቀሱት ስፍራዎች ከህገ መንግስቱ መጽደቅና ከፌዴራል ስርዓቱ መዋቅር በፊት እንደሆነ መንግስት እውቅና እያለው በወቅቱ ምላሽ መስጠት ሲገባ ከሚገባው በላይ የተጓተተ በትግራይና አማራ ህዝብ መካከል አላስፈላጊ ውጥረትና ሽብር የፈጠረ ነው ሲሉ አመልክተዋል። በወልቃይት ጠገዴ ጠለምት የልሳን ግፉዓን ድርጅት የህዝብ ግንኙነት ተጠሪ ቻላቸው አባይ መግለጫውን አስመልክቶ ለዶይቼ ቬለ እንደገለጹት የፌዴራል መንግስቱና ሀገር በቀል ጠላት የሆነው ህወሓት በጋራ ለአማራ ህዝብ ያላቸውን ንቀትና ጥላቻ በተግባር ለመፈጸም ሀገሪቷንም ለመበታተን ህዝቦቿንም ለማጫረስ መሬቷንም ለመውረር ህጋዊና ፍትሐዊ ጥያቄዎችን ለማዳፈን እየሄዱበት ያለውን የሀገር ክህደት እንዲያቆሙ ለማሳሰብ መሆኑን ተናግረዋል። ድርጅቶቹ በመግለጫቸው የኢትዮጵያ ህዝብ ከወልቃይት ጠገዴ፣ ጠለምትና ራያ ህዝብ ፍትሐዊ ጥያቄ ጎን በመቆም ህዝቡ ፍትህ እንዲያገኝ በመንግስትና በውሳኔ ሰጪ አካላት ላይ ጫና እንዲፈጥር ጥሪ አቅርበዋል የተባለው የህዝብ ግንኙነት ተጠሪው ጉዳዩ የሚፈታው በፖለቲካዊ ውሳኔ ብቻ መሆኑን አስምረው በራያ አካባቢ የተደረገው ይህ አሁን እያደረጉት ያለውን እንቅስቃሴ ከፌዴራል መንግስቱ እውቅና ውጭ አለመሆኑን ይልቁንም በጋራ እየሰሩት መሆናቸውን በሚገባ ገልጸዋል። ምንም ጥርጥር የለውም ይህ ሊደረግ እንደሚችል እናውቃለን። በተለይ በወልቃይት ጠገዴ፣ ጠለምት ያለው ህዝብ ይሄ እንደሚመጣ ከአሁኑ ተገንዝቦ ሁለንተናዊ ዝግጅት እያደረገ ነው ብለዋል። ድርጅቶቹ ለትግራይ ህዝብ በተለይም ለልሂቃኑ ባስተላለፉት መልእክት ጉዳዩን በዝምታ በመመልከት የጥፋቱ ተባባሪ መሆን እንደማይገባ፣ የህወሓትን ጠብ አጫሪ እርምጃ ሊያወግዙት እንደሚገባ ገልጸዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ በቅርቡ ወቅታዊ ጉዳዮች ላይ በሰጡት መግለጫ ጉዳዩን ለመፍታት ከፌዴራል መንግስት እንዲሁም ከሁለቱ ክልሎች ከፍተኛ አመራሮች ያሉበት አብይ ኮሚቴ ስራ ላይ መሆኑን ገልጸዋል። እንደ ሚኒስትሩ ገለጻ መንግስት የማንነትና የወሰን ጥያቄ በህዝብ ውሳኔ ብቻ እንደሚፈታ ግልጽ አቅጣጫ አስቀምጧል። ከዚህ ውጭ ያለው አካሄድ ለጊዜው ትርፍ የሚያስገኝ ቢመስልም ዘላቂነት አይኖረውም። ይህንን ታሳቢ በማድረግ ከፌዴራል መንግስትና ከሁለቱም ክልሎች ከፍተኛ አመራሮች የተውጣጣው አብይ ኮሚቴ የጀመረውን ስራ አጠናክሮ የሚቀጥል ይሆናል። የወሰንና የማንነት ጥያቄዎች የሚነሳባቸው አካባቢዎች ጉዳዩን እልባት እስኪያገኝ ድረስ የፌዴራል መንግስት ማለትም የመከላከያ ሰራዊት ሰላምና ደህንነት ከአካባቢው ህብረተሰብ ጋር በትብብር ይቆጣጠራል፣ ይጠብቃል ማለታቸው የሚታወስ ነው። ሆኖም በሁለቱ ክልሎች የአማራና ትግራይ ክልል መካከል ያለው ውጥረትና የጦርነት ነጋሪት ጉሰማ አሁንም ተባብሶ እንደቀጠለ እየተነገረ ነው። ይህ ሸገር ታይምስ ነው። የዕለተ አርብ ዜናችን እንደቀጠለ ይገኛል። ጋምቤላ ክልል የሰላምና ጸጥታ ቢሮ ኃላፊን ጨምሮ ስምንት አመራሮች በአፈጻጸም አቅም ከኃላፊነት ተነሱ። የጋምቤላ ክልላዊ መንግስት ሰላምና ጸጥታ ቢሮ ኃላፊነትን ጨምሮ ስምንት አዲስ ሹመቶችን ይፋ አድርጓል። አዲስ ማለዳ ከክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ያገኘችው መረጃ ሹመቶቹ የተሰጡት ከአመራር የማስፈጸም አቅም ጋር ተያይዘው የሚነሱ ችግሮችን ለመቅረፍ መሆኑ ተመልክቷል። የክልሉ ርዕሰ መስተዳድር ኡሙድ ኡጁሉ እንደገለጹት መንግስት በዛሬው ዕለት የተሰጡት አዳዲስ ሹመቶች የህዝቡን የሰላም፣ የልማትና የመልካም አስተዳደር ጥያቄዎች በአፋጣኝ ለመመለስ ነው። በመሆኑም ባኮል ጆክ የሰላምና ጸጥታ ቢሮ ኃላፊ፣ ቻም ኦባንግ የፍትህ ቢሮ ኃላፊ፣ ቱት ጆክ የገቢዎች ቢሮ ኃላፊ፣ ቾል ኬድ የገጠር መንገዶች ባለስልጣን ዋና ዳይሬክተር፣ ቾል ማቢኤል የብዙሃን መገናኛ አገልግሎት ኃላፊ፣ ጉባኤ ጆክ የጤናና ጤና ክትትልና ቁጥጥር አገልግሎት ኃላፊ፣ ላምታንግ የስራና ክህሎት ቢሮ የስራ ዘርፍ ምክትል ቢሮ ኃላፊ፣ ጋትዊች ቤል የውሃ ስራዎች ኮንስትራክሽን ምክትል ስራ አስኪያጅ ተደርገው ተሹመዋል። በአንጻሩ የጋምቤላ ክልል መንግስት ኃላፊነታቸውን በአግባቡ አልተወጡም ያላቸውን አራት ከፍተኛ አመራር ከስልጣን ማንሳቱንና በነሐሴ ወር መጨረሻ 2015 13 አመራሮች ከኃላፊነታቸው መነሳታቸው አይዘነጋም። በወቅቱ በክልሉ የተወሰኑ አካባቢዎች ተከስቶ ከነበረው የጸጥታ ችግር ጋር በተያያዘው በተደረገው ግምገማም አመራሮች ከኃላፊነታቸው መነሳታቸውን የክልሉ መንግስት አመላክቶ ነበር። የአማራ ክልል ርዕሰ መስተዳድር የክተት ጥሪ አቅርበዋል። አረጋ ከበደ የህዝባችን ታሪካዊ ጠላቶች ያሏቸው አካላት ወረራ ፈጽሞብናል፣ ለዚህ ደግሞ እንዘጋጅ ሲሉ ነው ጥሪ ያቀረቡት። ባህር ዳር ከተማ ርዕሰ መስተዳድር አረጋ ከበደን ጨምሮ ሌሎች የአማራ ክልል ከፍተኛ መሪዎች ባህር ዳር ከተማ የሚገነቡትን ዘመናዊ መንገድ ስራዎች አፈጻጸም ተዘዋውሮ ተመልክተዋል። ከልደታ በማርዳ እብነ በረድ ፋብሪካ አቋርጦ ወደ ደጃዝማች በላይ ዘለቀ ዓለም አቀፍ አየር ማረፊያ የሚዘልቀው ዘመናዊ አስፋልት መንገድ ግንባታ የምልከታቸው ትኩረት ነበር። ርዕሰ መስተዳድሩ ምልከታቸው የዘመናዊ መንገድ ስራዎችን የስራ ተቋራጮችና ባለሙያዎች አግኝተው በማነጋገር መንገዶች በአጭር ጊዜ እንዲጠናቀቁና ለህዝቡ አገልግሎት እንዲውሉ አስፈላጊ ሁሉ ድጋፍ ይደረጋል ብለዋል። ምልከታውን አያይዘው ለጋዜጠኞች መግለጫ የሰጡት የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን የምልከታው ዋና ዓላማ እየተሰራ ያለው ዘመናዊ መንገድ ደረጃውን ጠብቆና ከተሰጠው ጊዜም በፈጠነ ሁኔታ እንዲጠናቀቅ ለማድረግ ነው ብለዋል። መንገዱ ከሚገነባበት ቦታና ከሚያሳስራቸው ቀበሌዎች አንጻር ሲታይ የባህር ዳርን የወደፊት እድገት ታሳቢ ያደረገ ነው ብለዋል። መንገዱ ከመኪና መተላለፊያነት በተጨማሪ ደረጃውን የጠበቀ የእግረኛ ዘመናዊ መንገድ ዳር መብራትና የብስክሌተኛ መተላለፊያን ጨምሮ የሚገነባ መሆኑንም ገልጸዋል። መንገዱ ከዚህ በፊት ባልተለመደ መልኩ በፈጠነና ጥራቱን በጠበቀ የግንባታ ሂደት እየተከናወነ መሆኑም ልዩ ያደርገዋል ብለዋል። በክልሉ ተከስቶ የቆየ የሰላም ችግር በርካታ ፕሮጀክቶችን የፈተነ ቢሆንም ይህ የመንገድ ግንባታ ግን በችግሮች ውስጥም ሆኖ በጠንካራ አፈጻጸም ውስጥ ያለፈ እንደሆነ አስረድተዋል። ከተቀመጠለት ጊዜ አንድ ዓመት ቀደም ብሎ የመጠናቀቅ ዕድል እንዳለውም ገልጸዋል። የክልሉ ከፍተኛ መሪዎች የመንገዱ ግንባታ የፋይናንስ ችግር እንደገጠመው ተገንዝበናል። ይህ ችግር በቶሎ ተቀርፎ በቅርብ ጊዜ አስፋልት የማንጠፍ ስራ እንደሚከናወን ተወስኗል ብለዋል ምክትል ርዕሰ መስተዳድሩ። መንገዱ ቀድሞ ሲጠናቀቅ ለህዝቡ አገልግሎት ከመስጠቱ በተጨማሪ የግንባታ ወጪዎችን ለመቀነስም ያስችላል ነው ያሉት። ሰላም ከሌለ ልማት የለም ያሉት ምክትል ርዕሰ መስተዳድሩ የተፈጠረው የሰላም እጦት ችግር የዚህን ዘመናዊ መንገድ ግንባታ ፈትኗል ብለዋል። የግንባታ ግብዓት ለማግኘት እየተቸገሩ እንደሆነ ግንባታውን የሚያማክሩና የሚቆጣጠሩ ባለሙያዎች እየገለጹ እንደሚገኙም አብራርተዋል። በመሆኑም ሰላምን ማስጠበቅ ለዘላቂ ልማት ወሳኝ ሚና እንዳለው በውል መገንዘብ እንደሚገባ አሳስበዋል። ሁሉም የአማራ ክልል ህዝብ በውስጡ የተፈጠረውን የጸጥታ ችግር እየተመካከረ መፍታትና በልማቱ ላይ ማተኮር እንዳለበትም አሳስበዋል። የውስጥ ሰላም በተናጋ ቁጥር የህዝቡ መረጋጋት የማይፈልጉ ሌሎች አካላትም ተጨማሪ የሰላም ስጋት መደቀናቸው አይቀርም ብለዋል። የአማራ ክልል የውስጥ ሰላም የተናጋ የመሰላቸው ታሪካዊ ያሏቸው ጠላቶችም ክልሉን ዳግም ለመውረር ሙከራ ማድረጋቸውን ጠቅሰዋል። የአማራ ህዝብ በፊትም እንደሚያደርገው በአንድነት መቆም፣ ሰላሙን ማስጠበቅና የልማት ስራዎችን ማስቀጠል እንዳለበት መልእክታቸውን አስተላልፈዋል።
የአልሻባብ ክንፎች በጅግጅጋ ፍርድ ተበይኖባቸዋል። ፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ አራተኛ ወንጀል ጅግጅጋ ተዘዋዋሪ ችሎት ከአልሻባብ የሽብር ቡድን ጋር ተቀላቅለው የሽብር ተግባር ሲፈጽሙ ነበር የተባሉ ስምንት ግለሰቦች ከ12 ዓመት የሚደርስ ጽኑ እስራት እንዲቀጡ ወሰነ። የቅጣት ውሳኔ የተላለፈባቸው ተከሳሾች ሐሰን ኢብራሂም ሀፎ፣ አማን ሳልሃዲን ቃሲም፣ ጂብሪል ነስረዲን ራሻ፣ አብዱልሐይም ዘይድ ሁሴን፣ ተማም ሐምዛ ሼህ አብዶ፣ አብዲ ጣይር ኮሌ፣ አደን ሳላድ ካደዬ እና መአሊ ድሬ ጉሬ እንደሚባሉ ተጠቁመዋል። ተከሳሾቹ በኢፌዴሪ መከላከያ ሰራዊት በክልሉ ጸጥታ አካላት በቁጥጥር ስር ከዋሉ በኋላ የፌዴራል ፖሊስ ኮሚሽን ወንጀል መርማሪዎች ከክልሉ ፖሊስ ጋር በመሆን ምርመራ ሲያከናውኑ እንደነበር አስታውሷል። ተከሳሾቹ መቀመጫውን ጎረቤት ሀገር ሶማሊያ ያደረገው የአልሸባብ ዓለም አቀፍ የሽብር ቡድን አባል በመሆን ስልጠና በመውሰድ ህዝብን በማሸበር መንግስትን ለማስገደድ የተሰጣቸውን ተልዕኮ ተቀብለው በ2014 ዓ.ም መጨረሻ ጀምሮ በሶማሌ ክልል በተለያዩ አካባቢዎች የሽብር ተግባር በመፈጸምና የሽብር ቡድኑን በመደገፍ እንዲሁም መረጃ በማቀበል ተሳትፎ እንዳላቸው በዝርዝር አስፍረዋል። ጥር 5 ቀን 2015 ዓ.ም በነበረ ቀጠሮ በችሎት የክስ ዝርዝሩ በንባብ ተሰምቶ ተከሳሾቹ የወንጀል ድርጊቱን ክደው የእምነት ክህደት ቃላቸው መስጠታቸውን ተከትሎ አቃቢ ሕግ ሰነድ ማስረጃዎችንና የሰው ምስክሮችን በተለያዩ ቀናት በችሎት አቅርቦ አሰምተዋል። ፍርድ ቤቱም የአቃቢ ሕግ ማስረጃ መርምሮ ተከሳሾቹ በተከሰሱበት ድንጋጌ እንዲከላከሉ ብይን ቢሰጥም ተከሳሾቹ መከላከያ ማስረጃ የለንም በማለት አቤቱታ ማቅረባቸውን ተከትሎ የመከላከያ ማስረጃ የማቅረብ መብታቸው ታልፎ የጥፋተኝነት ፍርድ ተላልፎባቸዋል። ከዚህም በኋላ ፍርድ ቤቱ የአቃቢ ሕግ የቅጣት ማክበጃ አስተያየትና የተከሳሾቹን የቅጣት ማቅለያ አስተያየትን በመያዝ በአንደኛ መዝገብ ሐሰን ኢብራሂም ወይም ሀፉ የተባለ ተከሳሽን በ11 ዓመት ጽኑ እስራት እንዲቀጣ የወሰነ ሲሆን ሶስተኛ፣ አራተኛ፣ አምስተኛና ስድስተኛ ተከሳሾች ደግሞ ያንዳንዳቸው በ12 ዓመት ጽኑ እስራት እንዲቀጡ በሙሉ ድምፅ ውሳኔ ሰጥቷል። በሁለተኛው መዝገብ ማለትም ለአልሻባብ የሽብር ቡድን መረጃ በማቀበል የሽብር ተግባር ጥፋተኛ የተባሉት አብዲ ኮሌ ጣሂር፣ አደን ሰላድ ካዴ እና ሙአሊ ድሬ ጉሬ የተባሉ ተከሳሾችን ደግሞ እያንዳንዳቸውን በ5 ዓመት ጽኑ እስራት እንዲቀጡ ውሳኔ ሰጥቷል። በወቅቱ አልሸባብ በሶማሌ ክልል በኩል ሰርጎ በመግባት የሽብር ጥቃት ለመፈጸም ቢሞክርም እንዳልተሳካለትና ወደ ክልሉ ሰርጎ የገባው የአልሸባብ የሽብር ቡድን ስጋት በማይሆንበት ደረጃ በጸጥታ ኃይሎች መደምሰሱን የክልሉ ርዕሰ መስተዳድር ሙስጠፌ መሐሙድ ይፋ ማድረጋቸው ይታወሳል። ርዕሰ መስተዳድሩ እንዳሉት የአልሸባብ የሽብር ቡድን በሶማሌ ክልል ጠረፋማ አካባቢዎች ጥቃት ለመሰንዘር ሞክሯል። ቡድኑ በክልሉ ነዳጅ በሚገኝበት አካባቢ ለመንቀሳቀስ መሞከሩን ጠቅሰው በአፍዴር ዞን በኩል ወደ መሀል ሀገር ለመግባት ያደረገው ሙከራ ባለበት መቀጨቱን አስረድተዋል። የሽብር ቡድኑ እንቅስቃሴ ስብጥር ከአሁን ቀደሙ የተለየ ነው ያሉት ርዕሰ መስተዳድር ሙስጠፌ በአገሪቱ ውስጥ ሙጃሂዲን የተባለ የሸኔና አልሸባብ ምስራቅ አፍሪካ ቀጣናን የማሸበር ተልዕኮ ተሰጥቶት የተላከ እንደሆነ ገልጸዋል። በመጨረሻም ወደ ውጭ ጉዳዮች እናምራችሁ። እስራኤል ባለፈው ቅዳሜ ኢራን ለፈጸመችባት የድሮንና የሚሳኤል ጥቃት ዛሬ ማለዳ ላይ አጸፋ ጥቃት መፈጸሟን የኢራን መገናኛ ብዙሃንና የአሜሪካ ባለስልጣናት አስታወቁ። ዛሬ አርብ ጎህ ከመቅደዱ በፊት ማዕከላዊቱ የኢራን ከተማ ኢስፋሃን ፍንዳታዎች መሰማታቸውን የኢራን መገናኛ ብዙሃን የዘገቡ ሲሆን የአሜሪካ ባለስልጣናትም ይህን አረጋግጠዋል። እስራኤል በኢራን ላይ የሚሳኤል ጥቃት መፈጸሟን የዩናይትድ ስቴትስ ባለስልጣናት በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ቴሌቪዥን አረጋግጠዋል። የኢራን መገናኛ ብዙሃን ደግሞ ሶስት የእስራኤል ድሮኖች በኢራን የአየር መከላከያ ስርዓት መውደማቸውን ዘግበዋል። ጥቃቱ ተፈጽሞባታል የተባለችው የኢራን ከተማ ኢስፋሃን የአገሪቱ አየር ኃይል መቀመጫ ስትሆን በርካታ ወታደራዊ ተቋማትም በውስጧ ይገኛሉ። ጥቃቱ ከተፈጸመ ጥቂት ሰዓታት ብቻ ያለፉት በመሆናቸው እስካሁን ኢላማ ስለሆኑ ቦታዎችና ስለደረሰ ጉዳት የወጣ መረጃ የለም። የኢራን መገናኛ ብዙሃንም የአገሪቱ የኒኩሌር ተቋማት ላይ ምንም ጉዳት አለመድረሱን አመልክተዋል። ይህ በእንዲህ እንዳለ በርካታ በረራዎች በኢራን በኩል የሚያደርጉትን ጉዞዎች በመተው ሌላ አቅጣጫ መምረጣቸውን የበረራ መከታተያ ድረገጾች ያሳያሉ። የእስራኤል ጦር ሰራዊትና የአሜሪካ መከላከያ መስሪያ ቤት ፔንታገን ጥቃቱን በተመለከተ አስተያየት ለመስጠት ፈቃደኛ አይደሉም። ይህ የእስራኤል የአጸፋ ጥቃት የተፈጸመው ባለፈው ሳምንት ቅዳሜ ኢራን ከ300 በላይ ሚሳኤሎችን እና ድሮኖችን በማስወንጨፍ ለመጀመሪያ ጊዜ በእስራኤል ላይ ጥቃት ከሰነዘረች በኋላ ነው። ኢራን በእስራኤል ላይ ጥቃቱን የፈጸመችው ሶሪያ ውስጥ በሚገኘው ቆንስላ ጽሕፈት ቤቷ ላይ እስራኤል በፈጸመችው ጥቃት ከፍተኛ ወታደራዊ መኮንኖችን ጨምሮ 13 ሰዎች የተገደሉበትን ጥቃት ለመበቀል መሆኑን ገልጻለች። የኢራን ጥቃት በእስራኤልና በምዕራባውያን ወዳጆቿ እንዲከሽፍ በመደረጉ ይህ ነው የሚባል ጉዳት አለመድረሱን ሪፖርቶች አመላክተዋል። እስራኤልም ለተፈጸመባት ጥቃት የአጸፋ ምላሽ በመስጠት ኢራን ዳግም ጥቃት እንዳትፈጽምባት እንደምታደርግ ስትዝት የቆየች ሲሆን ዓለም አቀፉ ማህበረሰብ ግን ሁለቱም ሀገራት ከግጭት እንዲቆጠቡ ጥሪ ሲያደርግ ሰንብተዋል። ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።